كنت ነበርኩኝ አሉ። نذرت في الجاهلية በጃሂልያ ዘመን ስለት ተስዬ ነበረ። أن أعتكف ليلة في المسجد الحرام በመስጂድ አልሐራም ላይ አንዲትን ሌሊት ኢዕቲካፍ እንዳደርግ በዘመነ ጃሂልያ ስለት ተስዬ ነበረ። እንዴት ነው አሁን በዘመነ ኢስላም እንዴት ነው የማደርገው? قال አሏቸው፣ فأوف بنذرك በል ስለትህም ሙላ አሉት። Because ኸይር የሆነ ነገር ነው፣ ጥሩ የሆነ ነገር ነው። ስለዚህ sometimes ኢስላም በዘመነ ጃሂልያ ሲሰሩ የነበሩ ነገሮችን መልካም ነገሮችን ባሉበት አጽድቋቸው የሚሄድበት ሁኔታ አለ። ልክ እንደ ኢዕቲካፍ፣ እንግዳን መቀበል፣ እንግዳን ማክበር፣ ለተጎዳ ሰው መከታ መሆን፣ መረዳዳት፣ ማገዝ እንደዚህ ነው። ይሄ ግን ጣዓ ነው፣ ትእዛዝ ነው። ስለዚህ ፈቀዱለት። በኢስላም ጊዜ ፈቀዱለት ማለት አንዲት ሌሊት يعني جواز የኢዕቲካፍ أقل minimum ኡ የኢዕቲካፍ አንድ ቀን እንደሆነ እያሳዩ ነው ያለ ማለት ነው። متفق عليه ቡኻሪና ሙስሊም የዘገቡት ሐዲስ። ስለዚህ በዚህ ላይ እንግዲህ ደሊል ምንድን ነው የሚያሳየው? ደግሞ ሁለተኛው ደሊል أن الاعتكاف لا يشترط له الصوم፣ ኢዕቲካፍ ለማድረግ መጾም የሚባል ነገር ሸርጥ የለውም። ዑመር رضي الله عنه በቀጥታ ጠይቃቸው ጾመኛ ነኝ አላላቸውም። ተስዬ ነበር ለኢዕቲካፍ ነው ያላቸው። ስለዚህ ስለትህን ሙላ ማለት ከጾም ጋር አላሉትም። ያኔ ስለትህን ሙላ ነው ያሉት። ስለዚህ ጾም ሸርጥ አይደለም ለኢዕቲካፍ ማለት ነው። እንደገና ደግሞ ولا حد لأكثر الاعتكاف፣ ለኢዕቲካፍ ይህን ያክል ነው ተብሎ ብዙ ቁጥር የተቀመጠ ገደብ የለውም። ምክንያቱም لعموم الأدلة አዲላው የመጣው መረጃ generalize የሚያደርግ ነው። በቃ ተከፍተ አመቱን ሙሉ ኢዕቲካፍ ማድረግ ትችላለህ። ስለዚህ ويحرم على المعتكف ሙዕተኪፍ ለሆነ ሰው ላይ ሐራም ይሆንበታል الجماع ሴክስ ማድረግ ومقدماته ወደዚህ ነገር يعني መንደርደሪያዎቹን መጓዝም የለበትም። من التقبيل ለምሳሌ መሳም፣ واللمس መነካካት፣ لشهوة በስሜት እነዚህን መፈጸም የለበትም። لقوله تعالى ምክንያቱም الله تعالى ስላለ ነው ولا تباشروهن وأنتم عاكفون في المساجد ሚስቶቻቸውን እናንተ ኢዕቲካፍ ሆናችሁ ያላችሁ መስጂድ ውስጥ እንዳትገናኟቸው በማለት ቁርአን ከልክሏል። أما خروج المعتكف ሙዕተኪፉ መውጣቱ من المسجد ከመስጂድ ለምሳሌ فإن كان ببعض بدنه ከፊል አካሉ ብቻ ከወጣ ከመስጂድ فلا بأس به ምንም ችግር የለበትም። ከፊል አካሉ ብቻ ካወጣ فقد كان النبي صلى الله عليه وسلم ምክንያቱም ነቢ ስ ሰለም ነበሩ يخرج رأسه من المسجد ራሳቸውን ከመስጂድ ያወጡ ነበር፣ ግን እንደዚህ አድርገው ያወጡ ነበር። وهو እሳቸው معتكف ኢዕቲካፍ ላይ ሆነው لعائشة ለእናታችን ዓይሻ ከዛም فتغسله ታጥባቸዋለች ራሳቸውን፣ وترجله ታዳርቅላቸዋለች፣ وتمشطه ታበጥርላቸዋለች፣ የሚቀባውን ትቀባላቸዋለች። وهي እሷ في حجرتها በሑጅራዋ በጓዳዋ ላይ ተቀምጣ ማለት ነው። ስለዚህ ችግር የለውም ነው። ሌላኛው وإن كان خروجه መውጣቱ ከሆነ ደግሞ بجميع بدنه በሙሉ አካሉ ማለት ነው። فهو على ثلاثة أقسام ይሄ በሶስት condition ይታያል፣ በሶስት እይታዎች ይታያል። الأول የመጀመሪያው الخروج لأمر لا بد له ቅሮት ለሌለው ነገር የሚወጣ ከሆነ ምሳሌ مثل قضاء الحاجة ሓጃውን ለመፈጸም restroom ለመጠቀም፣ والأكل والشرب መመገብና መጠጣት ከሆነ فهذا جائز እንደዚህ አይነት ነገር የተፈቀደ ነው። إذا لم يمكن فعله في المسجد ይህንን ነገር መስጅድ ውስጥ መፈጸሙ የማይቻል ከሆነ መውጣቱ ይፈቀድለታል። فإن كان هناك ነገር ግን እዛ ቦታ ካለ يعني من يأتيه بطعامه ምግቡን የሚያመጣለት ከቤቱ፣ أو كان في المسجد حمام ወይም ደግሞ restroom ኡ መስጅድ ውስጥ ከሆነ فلا يخرج መውጣት የለበትም ከመስጅድ ግቢ። ይሄንን ነው ማለት ነው። الثاني ሁለተኛው خروجه لطاعة لا تجب عليه ግዴታ ላልሆነ ጣዓ ትእዛዝ፣ የአላህ ትእዛዝ መውጣት። ለምሳሌ مثل عيادة مريض የታመመን ሰው መዘየር፣ أو شهود جنازة ወይም ጀናዛን መጣድ፣ ጀናዛ መሸኘት። فهذا እንደዚህ አይነቱ لا يجوز አይፈቀድም። إلا ብቻ إذا اشترطه في نيته መጀመሪያ ኢዕቲካፍ ሲነይት በንያው ላይ እንደ መስፈርት አድርጎ ያስቀመጠው እንደሆነ፣ የሆነ ሓጃ ሲገጥመኝ ልወጣ ብሎ في ابتداء اعتكافه በኢዕቲካፉ ጅማሮ ላይ ይህንን መስፈርት ካስቀመጠ ብቻ፣ እዛ ውጭ መውጣት አይችልም። حاجة ماسة እጅግ በጣም አንገብጋቢ የሆነ ሓጃ። الثالث ሶስተኛው الخروج መውጣቱ ነው። لأمر ينافي الاعتكاف ኢዕቲካፉን የሚጻረር የሆነ፣ كالبيع ለምሳሌ እንደ መሸጥ፣ والشراء እንደ መግዛት መለወጥ፣ ونحوه የመሳሰሉት፣ ይሄ የኢዕቲካፉን ዓላማ የሚጻረር የሆነ መውጣት فهذا لا يجوز እንደዚህ አይነት ነገር አይበቃም። እንዲያም ويبطل اعتكافه ويبطل اعتكافه ኢዕቲካፉንም totally ሊያበላሽበት ይችላል። إذا خرج لأجله ለዚህ ጉዳይ ከወጣ። فإذا أراد الاستمرار ወጥቶ ካበቃ በኋላ ደግሞ እንደገና ኢዕቲካፉ መቀጠል ከፈለገ ابتدأ ይጀምራል ማለት ነው። اعتكافا جديدا አዲስ የሆነ ኢዕቲካፍ ነው የሚጀምረው። ነይቶ አዲስ የሆነ ኢዕቲካፍ ይጀምራል ማለት ነው። هذا هو والله أعلم። አላህ ሰምቶ የሚተገብሩ ሰዎች አድርገን። ስለ ኢዕቲካፍ ትምህርታችን ይህን ይመስላል። አላህ ካደረሰን ቀጣይ ትምህርታችን ስለ ዘካተል ፊጥር እናያለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።